ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ትላንትና በተባባልነው ሰዓት እንግዲህ መጥቻለሁኝ። እግዚአብሔር መልካም ነው። እግዚአብሔር ምንድን ነው? መልካም ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ላካፍላችሁ የመጣሁት መዝሙረ ዳዊት 91ን ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ዣላራ ባጋዳጋጂ ባራቦጋዳ ባጋራጋዳ ቦዣጋላሮስኮ ላራ ባጋዳጋስ ባዢላሮ ባራ ባጋዶ ባሱም ባራጋዳ ባጋጂዳ ሎሮሶኮዶ በሮጎዶ ባጋጂዳ ሩሲም ባሎ ራጋዳጋስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እንግዲህ እስቲ መዝሙረ ዳዊት 91ን ብናነብ ደስ ይለኛል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደዚህ ይላል መዝሙረ ዳዊት 91 ላይ እንደዚህ ይላል፣ በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ጥላ ውስጥ ምን ይላል? ያድራል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። ኢየሱስ ጌታ ነው። በልዑል መጠጊያ ምን የሚል? የሚኖር። ኢየሱስ ጌታ ነው። እና በአዲስ ኪዳን ላይ ሲናገር ቃሌን ሰሚዎች ብቻ አትሁኑ አድራጊዎችም ጭምር ሁኑ ይላል። እና በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ሲል በልዑል መጠጊያ የሚኖር ኢየሱስ ጌታ ነው። በማንኛውም ሁኔታ ላይ ከእግዚአብሔር መራቅ የለብንም። ኢየሱስ ጌታ ነው። በማንኛውም ሁኔታ ዳዊት ሲናገር ምን አለ? በሞትና በሕይወት መካከል ሳለሁኝ አለ። ኢየሱስ ጌታ ነው። በውሃ ውስጥም ብሄድ አንተ አለህ፣ ወደ ጥልቅ ወደ ሲኦልም ብሄድ አንተ አለህ። እና ለመንገዴ ደግሞ ምንድን ነው አለ ዳዊት? ቃልህ ለመንገዴ ምንድን ነው አለ? ብርሃን ነው አለ፣ ወይም መብራት ነው አለ። ቃልህ ለመንገዴ ምንድን ነው? መብራት ነው። እግዚአብሔር እንዲሁ ሙሴ ከሞተ በኋላ ለኢያሱ ምንድን ነው ያለው? ቃሌን ከአንተ ጋር ብታደርገው፣ እንደ አንገትህ ጌጥ ብታስረው፣ ከአንተ ጋር ቢሆን ባይለይህ፣ እኔ እስከ መጨረሻ ድረስ ከሙሴ ጋር እንደነበርኩ ከአንተ ጋር ምን እላለሁ? እሆናለሁ ይላል። እና በልዑል መጠጊያ የሚኖር ሲል ከእግዚአብሔር ጋር ተስማምቶ የሚኖር፣ ከእግዚአብሔር ጋር ተስማምቶ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ምን ይላል? ያድራል። ከእሱ ጋር ስንሆን፣ ከእሱ ጋር ስንኖር እሱ ምን ይለናል? ይከልለናል። እሱ ምን ይለናል? ይጠብቀናል። እሱ ምን ይሆነናል? ጋሻ ይሆነናል። ኢየሱስ ጌታ ነው። ስለዚህ ነው ዳዊት በእኔና በሞት መካከል አንድ እርምጃ ቀርቶ ሳለ የሰራዊት ጌታ እግዚአብሔር ደረሰልኝ ይላል። ስለዚህ ምንጊዜም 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 መጠጊያችንን እግዚአብሔር ስናደርግ፣ መጠጊያችን ገንዘብ ሳይሆን፣ መኩራሪያችን እውቀታችን ሳይሆን፣ መመኪያችን ዘራችን ሳይሆን እግዚአብሔርን ስናደርግ በማንኛውም ጊዜ ላይ ጻድቅ ወደ እግዚአብሔር ሮጦ ይላል። ኢየሱስ ጌታ ነው። ምንጊዜም ከእግዚአብሔር ጋር ስንጠጋ እግዚአብሔር አይጥልም፣ አይጥልም። ሰው ሊረሳን ይችላል። ሰው ሊሸሸን ይችላል። በችግር ወቅት ሊሸሸን ይችላል። ላያግዘን ይችላል። Mostly ደግሞ እርግጠኛ ነኝ ይሸሹናል በማንኛውም ክፉ ጊዜ ላይ። ነገር ግን ወደ እግዚአብሔር ስንጠጋ በክፋት ጊዜ ላይ፣ በችግር ጊዜ ላይ፣ በጭንቀት ጊዜ ላይ የማይተው ኢየሱስ ጌታ ነው። ስለዚህ ወደ እሱ መጠጋት አለብን። ኤርሚያስ ላይ ሲናገር እንደዚህ ይላል፣ ሰውን የሚታመን እርጉም እርጉም ነው ይላል። ነገር ግን እግዚአብሔርን የሚታመን ብሩክ ነው ይላል። እግዚአብሔርን የሚታመን ምንድን ነው? ብሩክ ነው። ኢየሱስ ጌታ ነው። ስለዚህ በሕይወታችን ዘመን በሙሉ እግዚአብሔርን መታመን መቻል አለብን። እግዚአብሔርን አንተ ምንድን ነህ እለዋለሁ፣ አንተ መታመኛዬ ነህ እለዋለሁ።
አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ በእርሱም ምን እላለሁኝ ይላል፣ እታመናለሁ። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እግዚአብሔርን አንተ ምን ነህ እለዋለሁ፣ መታመኛዬ ነህ እለዋለሁ። መታመኛዬ ባንኬ ላይ ያለው የብር ብዛት አይደለም። መታመኛዬ ያለኝ የሰው ብዛት አይደለም። መታመኛዬ ያለኝ እውቀት አይደለም። መታመኛዬ ያለኝ ዝና አይደለም። Famous መሆኔ አይደለም። መታወቂያዬ ማን መሆን አለበት? እግዚአብሔር መሆን አለበት። በዛን ጊዜ እግዚአብሔር ምን ይሆናል? አንተን መታመኛዬ ነህ ስለው አምላኬና መሸሸጊያዬ ነው። እግዚአብሔርን መታመኛችን ስናደርግ እሱ ምን ይሆነናል? መሸሸጊያ ይሆነናል። ኢየሱስ ጌታ ነው። በማንኛውም ሁኔታ ላይ፣ በማንኛውም situation ላይ ወደ እሱ በምንጮህበት ሰዓት እግዚአብሔር ምን ይሆነናል? መሸሸጊያ ይሆነናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር መልካም ነው። ያሮባ ሲምባሮ ካዳጋ ዱላ ሺታሮ ጋዳ ቡጋዳ ባጋዳጋሲ ራባጋዳጋሲ ሲምባሮ ጋዳጋ ሩምባራጋዳጋሲ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እና እርሱ ከአዳኝ ወጥመድ ምን ይላል? ከሚያስደነግጥም ነገር ያድንሃል። ከአዳኝ ወጥመድ ከሚያስደነግጥም ነገር ምን ይልሃል? ያድንሃል። እግዚአብሔርን ምን ስትለው? መታመኛዬ ነህ ስትለው እሱ ምን ይሆንሃል? መሸሸጊያ ይሆናል። እሱ ምን ይሆናል? ከሚያስደነግጥ ወጥመድ ምን ይላል? ያድንሃል። ኢየሱስ ጌታ። በላባዎቹ ምን ይላል? ይጋርድሃል። በክንፎቹ በታች ትተማመናል። እውነት እንደ ጋሻ ይከብሃል። እውነት እንደ ጋሻ ምን ይላል? ይከብሃል። እግዚአብሔርን መታመኛዬ ነህ ስትለው ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። መታመኛዬ ነህ ስትለው መሸሸጊያ ይሆንሃል። በላባዎቹ ምን ይልሃል? ይጋርዳል። በክንፎቹ በታች ትተማመናል። እውነት እንደ ጋሻ ምን ይልሃል? ይከብሃል። እግዚአብሔርን ምን ስትለው? መታመኛዬ ነህ እለዋለሁኝ ይላል። ቁጥር 2 ላይ መዝሙረ ዳዊት 91 ነው እያወራን ያለን። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም ምን እላለሁ? እታመናለሁኝ። በእርሱ ስንታመን እግዚአብሔር ቁጥር 3 ላይ ምን ይላል? ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። ስለዚህ ታች ያሉትን እንመልከት። እግዚአብሔርን አንተ መታመኛዬ ነህ ስንለው፣ አንተ በአንተ እታመናለሁ ስንለው ምን ያደርግልናል? በክንፎቹ በታች ትተማመናለህ፣ እውነት እንደ ጋሻ ይከብሃል። ከአዳኝ 3 ቁጥር ላይ ከአዳኝ ወጥመድ ከሚያስደነግጥም ነገር ምን ይልሃል? ያድንሃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቃሉ ላይ ሲናገር ዲያብሎስ አንተን ሊውጥ ፈልጎ እንደሚያገሳ አንበሳ በዙሪያህ ምን ይላል ይላል? ይዞራል ይላል። ስለዚህ ምንጊዜም every time, every seconds ምን አለ? ውጊያ አለ። ኢየሱስ ጌታ ነው። Every time, every seconds ምን አለን? ውጊያ አለ። With demon, with ከጨለማው መናፍስት ጋር ምን አለ? ውጊያ አለ። ይህንን ውጊያ ሁሉ፣ እኛ የማናያቸውን ውጊያዎች ሁሉ የሚዋጋልን ማን ነው? የሰራዊት ጌታ እግዚአብሔር ነው። ምን ስንለው? አንተ መታመኛዬ ነህ ስንለው ኢየሱስ ጌታ ነው። በላባዎቹ ይጋርዳል፣ በክንፎቹ በታች ትተማመናል። እውነት እንደ ጋሻ ምን ይላል? ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራ። በአጠገብህ ሺህ ቀኝህም 10,000 ይወድቃሉ፣ ነገር ግን ወደ አንተ ምን አይሉም ይላል? አይቀርቡም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። ኢየሱስ ጌታ ነው። የሶሪያ ንጉሥ ብዙ ጦርነቶችን በእስራኤል እየተሸነፈ ሲቸገር የጦርነት ስልቱን ጭምር እስራኤላውያን ቀድሞ ያውቁበት ስለነበሩ ተቸገረ። ከኛ መሀል በእልፍኛችን ውስጥ ሆኖ ስለኛ የጦርነት ፕላን፣ ስለኛ የጦርነት ስትራቴጂ ለእስራኤላውያን የሚያደርስ ሰው አለ አለ። እና አንድ የሚያውቅ ሰው እንደዚህ አለ ለንጉሱ፣ ለሶሪያ ንጉስ እንደዚህ አለ። እኛ በጉያችን የምናስበውን የምናቅደውን ነገር ሁሉ የሚያውቅና የሚያይ ሰው አለ አለ። እሱም የእግዚአብሔር ሰው ኤልሳ የሚባል ለእስራኤል ንጉስ አንተ የምታቅደውን በልብህ የምታስበውን ሳይቀር ጭምር ለእስራኤል ንጉስ እሱ ይነግረዋል። ማን አሳይቶት? እግዚአብሔር አሳይቶት። ስለዚህ ይሄንን ኤልሳ በዚህ ኤልሳ ምክንያት ጦርነቱን እንደሚሸነፉ አወቁ።
Anyway በኤልሳ ውስጥ ያደረው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ ኤልሳን ለመያዝ የጦር ሰራዊቱን ሲልክ እናያለን። የሶሪያው ንጉስ የጦር ሰራዊቱን ሲልክ እናያለን እና ኤልሳን ለመያዝ በሄዱበት ስፍራ ላይ እግዚአብሔር የእነዚህን ወታደሮች ዓይናቸውን ምን ይላል? ምን አለ? ሸፈነ፣ ጋረደ እና እነሱን ራሳቸውን ይጠይቃሉ። ኤልሳ የሚባለውን እግዚአብሔር ሰው ለመያዝ ነው የመጣ ነው፣ በየት በኩል ይገኛል ነው ያሉት። እና አሳያቸው መንገድ ወደ እስራኤል ወጥመድ እንዲገቡ። እነሱን ለመያዝ መጥቶ እነሱን ራሳቸውን ሲጠይቁ ነው የምናየው እዛ ስፍራ ላይ። እነሱን ራሳቸውን ለመያዝ መጥቶ ራሳቸውን በየት በኩል ብንሄድ እናገኘዋለን ብሎ ሲጠይቁ እናያለን። እና እግዚአብሔር ከአንተ ጋር ሲሆን ጠላትህ መጥቶ አያገኝህም። ጠላትህ መጥቶ አያገኝህም። ምክንያቱም እግዚአብሔር ሸፍኖሃልና። በምን? በላባዎቹ ሸፍኖሃልና። እግዚአብሔር የጠላትህን ዓይን ምን ብሏልና? አሳውሯልና። እና ግያዝ ሲመጡ አየና ደነገጠ። እነሆ የሶሪያ ንጉሶ የሶሪያ ወታደሮች እኮ መጡብናል። እና ኤልሳ ምንድን ነው ያደረገው? የግያዝ ዓይን እንዲከፈት ምን አደረገ? ጸለየ ይላል። ዓይኑ የግያዝም ተከፈተ። ከዛ በኋላ በዙሪያቸው የነበሩትን መላእክቶች ግያዝ ካየ በኋላ እንደዚህ አለ፣ ከእነሱ ጋር ካሉት የሰው ሰራዊት ይልቅ ከኛ ጋር ያሉት የእግዚአብሔር መላእክቶች ከኛ ጋር ያለው ምን ይላል አለ፣ ይበልጣል አለ። ኢየሱስ ጌታ ነው። እና ምንጊዜ መጠጊያችንን እግዚአብሔር ስናደርግ፣ ከለላችንን እግዚአብሔር ስናደርግ፣ መታመኛችንን እግዚአብሔር ስናደርግ እግዚአብሔር every second ይጠብቀናል። Every micro second ይጠብቀናል። ራሳምቡራ የሚጠብቃችሁ ምን አይልምን አይተኛምና ይላል ቃሉ ሲናገር። ስለዚህ እግዚአብሔርን ስንታመን እግዚአብሔር ምንጊዜም ይጠብቀናል። እግዚአብሔር መልካም ነው። እግዚአብሔር ሁል ጊዜ ምን ይለናል? ይጠብቀናል። እግዚአብሔር ሁል ጊዜ ምን ይለናል? ይጋርደናል። ይህንን ነው የሚያወራው መዝሙረ ዳዊት ላይ። እንግዲህ ተመልከቱ፣ ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ምን ይላል? ያድራል። በልዑል መጠጊያ የሚኖር። ስለዚህ እግዚአብሔርን የሚጠጋ ተጠግቶ የተቀመጠ ሰው ምንጊዜ ምን አለው? ጥበቃ አለው። ጥበቃ አለው። እነ ኤልሳን እንግዲህ ሳያዩ ያለፉበት ምክንያት እግዚአብሔር ከነሱ ጋር ስለሆነ ነው። የነ ዳንኤልንም ታሪክ መመልከት ይቻላል። ዳንኤል ወደ አንበሳ ጉድጓድ ተጥሎ እናያለን። ግን አንበሶቹ አልበሉትም። አንበሶቹን ትራስ አድርጎ አደረ ይላል። የሰራዊት ጌታ እግዚአብሔር ምን ስላደረገ? የአንበሶችን አፍ ስለዘጋ፣ የአንበሶችን መንጋጋ ዘግቶ አሳደረ ይላል። ስለዚህ እግዚአብሔር ከኛ ጋር ሲሆን የአንበሶችን ጉልበት ይዘጋል። ማንኛውንም demonical የሆነ ሉሲፈር የሆነ ማንኛውንም የጨለማ አካላት ከሚፈልገን ነገር በሙሉ ምን ያደርጋል? እግዚአብሔር ይሰውረናል። እግዚአብሔርን መጠጊያችን ስናደርግ፣ እግዚአብሔርን ሁል ጊዜ ስንጠጋ፣ ስንፈልገው፣ ስንሻው፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከእሱ ጋር ስንጣበቅ አንተነህ ኃይሌ፣ አንተነህ መመኪያዬ። ማንኛውም አደገኛ የሆነ እንትን አጥር አይጠብቀንም። ቤታችን ላይ የምናደርገው ይሄ ምንድን ነው የሚባለው? Electrical dangerous አጥር አለ። እሱ አይጠብቀንም። ማንኛውም የጦር ብዛት አይጠብቀንም። ቃሉ ላይ ሲናገር አንድ ከተማ በጦር ብዛት አትድንም ይላል። በጦር በሰረገላ ብዛት፣ በፈረሶች ብዛት አትድንም ይላል። ስለዚህ ሊያድነን የሚችለው ሊጠብቀን የሚችለው የሰራዊት ጌታ እግዚአብሔር ነው። የጌዴዎንን ጦርነት እንኳን መመልከት እንችላለን። 30 ምናምን ሺህ ጦር ይዞ እግዚአብሔር እንደዚህ ነው ያደረገው። 30 ምናምኑ ሺህ ቀንሶ ወደ 300 ነው ያወረደው እግዚአብሔር። እና በአንድ በጌዴዎንም ራሱ እግዚአብሔር ውጊያውን ማሸነፍ ይችላል። ጌዴዎን ሳይኖርም እግዚአብሔር ውጊያውን ማሸነፍ ይችላል። ስለዚህ ማንኛውንም ውጊያችንን ማሸነፍ የምንችለው በራሳችን አቅምና በራሳችን ስልት አይደለም። ምሳሌ ላይ ሲናገር ማንም በራሱ ማስተዋል ምን አይበል ይላል፣ አይደገፍ ይላል። ስለዚህ ምንጊዜም ነገሮቻችንን አሳልፈን ለእግዚአብሔር ስንሰጥ፣ ለእግዚአብሔር ስንሰጥ፣ ራሴ ችለዋለሁ ስንል እግዚአብሔር ምንጊዜም ከኛ ውጊያ ይወጣል። ቃል ላይ ሲናገር ውጊያው የማን ነው ይላል እግዚአብሔር ሲናገር፣ እነ ሙሴ ሲናገር ምንድን ነው ያለው? ውጊያው የእግዚአብሔር ነው። ውጊያው የማን ነው?
የእግዚአብሔር። ምንጊዜም ውጊያህን፣ ምንጊዜም ህይወትህን፣ ምንጊዜም ጤናህን፣ ምንጊዜም ፋይናንስህን፣ ምንጊዜም ያንተ የተባለውን ነገር በሙሉ በእግዚአብሔር ስር ላይ ስታስቀምጥ እግዚአብሔር ስላንተ ምን ይላል? ይዋጋል። ኢየሱስ ጌታ ነው። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ምን ይላል? ያድንሃል። በላባዎቹ ምን ይላል? ይጋርድሃል። በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ምን ይልሃል? ይከብሃል። ከሌሊት ግርማ በቀን ከሚበር ፍላጻ፣ ኢየሱስ ጌታ ነው። ከሌሊት ግርማ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በጨለማ ከሚሄድ ክፉ ነገር፣ በጨለማ ከሚሄድ ምን ክፉ ነገር፣ ከአደጋና ከቀትር ጋኔን ምን አትልም፣ አትፈራም። ምክንያቱም ከለላ አለ፣ ምክንያቱም ጥበቃ አለ፣ ምክንያቱም ኃይል አለ። እሱም ማን ይባላል? የሰራዊት ጌታ እግዚአብሔር ይባላል። ከእሱ ጋር ተጣበቅ፣ ከእሱ ጋር ሙጥኝ በል። እንደዚህ ነው ያለው ያ አይነ ስውር በርጠለሜዎስ። ጌታ ኢየሱስ ክርስቶስ በሚያልፍበት ሰዓት እንግዲህ ሳንቲም ነው የሚለምነው፣ ሳንቲም ብር ምናምን ነው የሚለምነው። ለማኝ እንደሆነ እናውቃለን። አይነ ስውር እንደሆነ እናውቃለን። ከወትሮው ለየት አለበት ጫጫታው። ከዚህ በፊት ከነበረው በሱ ፊት ከሚያልፉ ሰዎች ኮቴ የተለየ ድምፅ ሰማ እና ከወትሮው ለየት ስላለበት ነው። በዚህ ማን እያለፈ ነው አለ እና ሲነግሩት ጌታ የናዝሬቱ ጌታ ኢየሱስ ክርስቶስ ምን እያለ ነው? እያለፈ ነው አሉት። ኢየሱስ ጌታ ነው። እሱ ሰምቶት በታሪክ ሰምቷል። መሲሁ ይመጣል። ከ400 ዓመት በፊት በነ ሚልኪያስ፣ ከ700 ዓመት በፊት በነ ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል፣ የሚወለደውም ሕዝቡን ከኃጢአት የሚያድን ነው የሚለውን ታሪክ ገብቶታል፣ አውቋል። ሌሎቹ ደቀ መዛሙርቱ፣ ከእሱ ጋር ያሉ ደቀ መዛሙርቱ እንኳን ይሄንን አልተረዱም። ኢየሱስ ጌታ ነው። እኔን ማን ትሉኛል፣ ሰዎች ማን ይሉኛል ብሎ በጠየቀ ሰዓት ለጴጥሮስ እንኳን የገለጠለት መንፈስ ቅዱስ ነው። አንተ የልዑል የእግዚአብሔር ልጅ ነህ ብሎ እንዲናገር ያደረገው። ሌሎች በሙሉ አላወቁም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ይሄ በርጠለሜዎስ ተነሳና ጨርቁን ማቁን ጣለና እንደዚህ አለ፣ የዳዊት ልጅ ሆይ ምን በለኝ፣ ማረኝ አለ። ማረኝ፣ ዓይኔን አብራልኝ አላለም። ዓይኔን አብራልኝ አላለም። መጀመሪያ ስጋዊ ዓይኔን ክፈት አላለም። ስጋዬን ፈውስ አላለም። መጀመሪያ ምን አለ? ማረኝ። ስለዚህ ምን አለው? Idea አለው። Jesus is have forever's life፣ የዘላለም ሕይወት ኢየሱስ እንዳለው ምን ብሎታል? ገብቶታል። ማረኝ እያለ ጮኸ። ከነዛ ከሰዎቹ መሀል ቁጭ በል፣ እየሰማህ አይደለም። እሱ already ምን ብሏል? አልፎ ሄዷል። ቁጭ በል፣ አልፎ ሄዷል። ጌታ ኢየሱስ ክርስቶስ ምንጊዜም ስትጮህ አልፎ አይሄድም። ኤርምያስ ላይ 33 ላይ ሲናገር ጩህ፣ ወደ እኔ ጩህ፣ ታላላቅ ነገርንም ምን እልሃለሁ አሳያለሁ፣ አዲስንም ነገር ምን አደርጋለሁ። ወደ ታች ይወርድና ምን ይላል? እፈውስሃለሁኝ ይላል ጭምር። ጩህ ወደ እኔ። ስለዚህ ወደ እግዚአብሔር ስንጮህ እግዚአብሔር ምንጊዜ ምን ይሆንልን? ከለላ ይሆንልን። እና በርጠለሜዎስ ጮኸ፣ የዳዊት ልጅ ሆይ ምን ማረኝ፣ ማረኝ፣ ማረኝ። This means the only gate is Jesus. ወደ ዘላለም ሕይወት የሚያስገባው ኢየሱስ መሆኑን የሚያመላክትበት ስፍራ ነው እዚህ ላይ። እና ጌታ ኢየሱስ ክርስቶስ ጩኸቱን ሰማና ቆመ። ይሄ ስጋዊ ጩኸቱን አይደለም የሰማው ኢየሱስ ክርስቶስ። He is God፣ ሁሉን የሚያውቅ፣ ሁሉን የፈጠረ፣ ከዘላለም እስከ ዘላለም የሆነ፣ አልፋና ኦሜጋ የሆነ አምላክ ሰማው። ኢየሱስ ጌታ ነው እና ቆመ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ ኢየሱስ ስንጮህ መጠጊያችን ስናደርገው፣ ይሄ ነው መዝሙረ ዳዊት የሚናገረው። ስንጮህ ወደ እሱ ምንጊዜም እሱ ረዳት ይሆነናል፣ አገዝ ይሆነናል። በልዑል መጠጊያ የሚኖር ኢየሱስ ጌታ ነው። አጠገቡ even እሱ ተሰቅሎ አጠገቡ ጎኑ የተሰቀለ ወንበዴ እንኳን ዛሬ በመንግስት ምን በለኝ አለው፣ አስበኝ አለው። በመንግስት ምን በለኝ፣ አስበኝ። እውነት እውነት እልሃለሁኝ አለ ኢየሱስ በመስቀሉ ተሰቅሎ እያለ፣ ዛሬ ከኔ ጋር በመንግስተ ሰማያት ላይ ትሆናለህ አለ። የህይወትህን ጌታ ዛሬውኑ ተቀበል። የመዳን ቀን ዛሬ ነው፣ መቼም አይደለም። የመዳን ቀን ዛሬ ነው። የመዳን ቀን መቼ ነው? ዛሬ ነው። ያ ወንበዴ በመንግስተ ሰማያት ምን በለኝ፣ አስበኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እነዚህ አይሁዳውያን የሰቀሉት ሁሉ አላወቁትም። እንደሚታረድ በግ በሸላቾቹ ፊት ምን አለ? ዝም አለ ይላል። እና እነዚህ አይሁዳውያን አገር ሙሉ ያላወቀውን ኢየሱስን ይሄ ወንበዴ አወቀው። የዘላለም ሕይወት ሰጪ እንደሆነ፣ ሕይወት በሱ ብቻ እንደሆነ፣ በእኔ የሚያምን ከዘላለም የሕይወት ዛፍ ምን ይላል ይላል ይበላል ይላል። የሕይወትን ዛፍ ፍሬ ምን እለዋለሁ? እሰጠዋለሁኝ ይላል። ኢየሱስ ጌታ ነው። ይሄ ሁሉ ሕዝብ ስቀለው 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 ብሎ የሰቀለው ሕዝብ ያላወቀውን ኢየሱስ ፈሪሳውያን፣ ሰዱቃውያን ለእግዚአብሔር እየቀናን ነው፣ እግዚአብሔርን እያገለገልን ነው። ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ መምህራን ለእግዚአብሔር እየቀናን ነው፣ እግዚአብሔርን እያገለገልን ነው የሚሉ ሰዎች ያላወቁትን ኢየሱስ፣ ሕይወት የሆነውን ኢየሱስ፣ የዓለም ብርሃን የሆነውን ኢየሱስ ያላወቁትን ይሄ ወንበዴ ተገለጠለት። የዘላለም ሕይወት መንገድ ሰጪ እሱ እንደሆነ አወቀ። በመንግስት ምን በለኝ አለ? አስበኝ፣ አስበኝ። በመንግስት ምን በለኝ? አስበኝ። በመንግስት ምን በለኝ? አስበኝ። በመንግስት ምን በለኝ? አስበኝ። ስለዚህ በመስቀሉ ላይ በመከራው ላይ እያለ ምን አለ? ጮኸ። እያለ ምን አለ? Request አደረገ፣ አቀረበ። ስለዚህ በማንኛውም situation ብንሆን ረዳታችንን ካሁኑ ብንመርጥ፣ ቤዛችንን ካሁኑ ብናውቅ፣ ማን እንደሆነ እንደሚያግዘን፣ ማን እንደሚረዳን ብንመርጥ እግዚአብሔር ባለንበት ስፍራ ላይ እርግጠኛ ነኝ ይደርስልናል። እግዚአብሔርን አንተ ምንህ ነህ እለዋለሁ፣ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ ምን እላለሁ? እታመናለሁ። እርሱም ከአዳኝ ወጥመድ ከሚያስደነግጥም ነገር ምን ይልሃል? ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ምን ይልሃል? ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን ምን አትልም? አትፈራም። በአጠገብህ ሺህ በቀኝህ 10,000 ምን ይላሉ? ይወድቃሉ። ወደ አንተ ግን ምን አይሉ? አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ ምን አይልም? አይቀርብም። መቅሰፍትም ወደ ቤትህ ምን አይልም? ተመልከት፣ መቅሰፍትም ወደ ቤትህ ምን አይልም? አይገባም። ክፉ ነገር ወደ አንተ ምን አይልም? አይቀርብም። መቅሰፍትም ወደ ቤትህ አይገባም። ማንን ስትመካ፣ ማንን ስታመልክ፣ ማንን ስትጠጋ? ሁልጊዜ ከእግዚአብሔር ጋር ህብረት በምናደርግበት ጊዜ እግዚአብሔር በብዙ ነገር ይረዳናል። እግዚአብሔር በብዙ ነገር ይረዳናል። በአጠገብህ ሺህ በቀኝህ 10,000 ምን ይላሉ? ይወድቃሉ። ወደ አንተ የሚመጡ፣ አንተን ፈልጎ የሚመጡ ማናቸውም የክፋት ሰራዊቶች አንተን እንዳያገኙ እግዚአብሔር ይከልላል ማለት ነው። አቤቱ ተስፋዬ ነህና ልዑልን መጠጊያ ምን አደረግህ ይላል። በመንገድህ ሁሉ ይጠብቁህ ዘንድ መላእክቶቹን ስለ አንተ ያዛቸዋል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ። በእኔ ተማምኗልና ምን እለዋለሁ? አስጥለዋለሁ። ስሜን አውቀዋልና ምን እለዋለሁ ይላል፣ እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁኝም አከብረዋለሁ። ረጅም ዕድሜን ምን እለዋለሁ? አጠግበዋለሁ። ማዳኔንም ምን እለዋለሁ? አሳየዋለሁ። አሜን።
እግዚአብሔር ይባርካችሁ። እግዚአብሔር መልካም ያደርጋል። እንግዲህ በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ውስጥ ምን ይላል ይላል? ያድራል ይላል ቃሉና እግዚአብሔር መልካም ነው። ወደ እግዚአብሔር ተጠጉ፣ መጠጊያችሁን እግዚአብሔር አድርጉ። እግዚአብሔር ከብዙ መከራ፣ ከብዙ አደጋ፣ ከብዙ ድካም ያወጣችኋል፣ ይጠብቃችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጌታ በኢየሱስ ክርስቶስ መዳን ብቻ በሱ ብቻ ነው፣ በሌላ በማንም የለም። ብዙ የምትሳደቡ ሰዎች፣ ብዙ የምትናገሩ ሰዎች አላችሁ። ከእግዚአብሔር በላይ ሊበልጥ የሚችል ነገር የለም። ከእግዚአብሔር ሊበልጥ የሚችል ነገር የለም። ኢየሱስ ጌታ ነው። ጳውሎስን ትናንትም አውርቻለሁ። በደማስቆ ጳውሎስ ለእግዚአብሔር እየቀና የመሰለው እያሳደደ በደማስቆ ጌታ ኢየሱስ ክርስቶስ ሲገናኘው ዓይኖቹን ሲጋርድ እንመለከታለን። ጳውሎስ እንግዲህ ስራ አጥቶ አይደለም። የተማረ ሰው፣ በዛ ሰዓት የተማረ፣ ከፈሪሳዊም ፈሪሳዊ ነኝ ይላል። ሕጎችን ጠንቅቆ የሚያውቅ፣ በዛ ጊዜ ሶስት አራት ዲግሪ ያለው ሰው፣ ኢየሱስ ጌታ ነው። በዛ ጊዜ ሀብት ያለው ጳውሎስ ሶስት መርከብ ነበረው እና ኢየሱስ ጌታ ነው ብለን ስንሰብክ ስራ አጥተን መጠጊያ አጥተን አይደለም። ኢየሱስ ከሁሉ ስለሚበልጥ። ጳውሎስ ሲናገር ልመካ ብፈልግ የምመካበት ነገር አለኝ አለ። ኢየሱስ ጌታ፣ ልመካ ብፈልግ የምመካበት ነገር ሞልቶኛል አለ። ነገር ግን ሁሉም አይጠቅምም አለ። ትምክህቴ ኢየሱስ ብቻ ነው። ምንም በምንም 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 ነገር ብንመካ እሱ የሰጠን ነው። Anyway እሱ በሰጠው ስጦታ፣ በስጦታ እንዴት መኩራራት ትችላለህ? በስጦታ እኮ መኩራራት አይቻልም። ስጦታ ሰጪውን መያዝ አለብህ። ስጦታ ሰጪውን መያዝ መቻል አለብህ። በስጦታው የምትኩራራ ከሆነ ያጠፋሃል ያ ስጦታ። ስጦታ ሰጪውን ስትጠጋ ደግሞ የእሱ ፍቅር ይገባሃል። ኢየሱስ ጌታ ነው። በአፍህ በልብህ አምነህ በአፍህ ብትመሰክር ምን ትላለህ? ትድናለህ ይላል። ስለዚህ መዳን የምትፈልግ ከሆነ መስክረው ጌታ ኢየሱስ ክርስቶስን። ከሱ ፍቅር የበለጠ ነገር የለም። የተሰቀለ፣ የተገረፈ፣ የተተፋበት ለአንተ ሲል ነው። የአንተን ኃጢአት ለማስወገድ ሲል ነው። እና ምላስ ሁሉ፣ አንደበት ሁሉ የእሱን ስም መናገር አለበት። ጉልበት ሁሉ ለእሱ መንበርከክ አለበት ይላል ቃሉ ሲናገር። ስለዚህ ኢየሱስ ኢየሱስ ሰው ሲል፣ ኢየሱስ ጌታ ነው ሲል፣ ኢየሱስ ኢየሱስ ሲል ሰው ስራ አጥቶ አይደለም። ኢየሱስ ከስራ በላይ ነው። ኢየሱስ ጌታ ነው። ኢየሱስ ከስራ በላይ ነው። ኢየሱስ ከሁሉ ነገር በላይ ነው። እሱን ሊበልጥ የሚችል የለም። ሕይወት የሰጠን እሱ ነው። ሕይወት አሁን አንተ የምትተነፍስበት፣ ጫትም እየቃምክ ሁን፣ እየጠጣህም ሁን፣ በማንኛውም ስፍራ ላይ ሁን፣ እቺ እፍ ብሎ የተነፈሰብህ እሱ ነው። እቺ የምትተነፍሳት ሕይወት፣ እቺ የምትንቀሳቀስባት፣ የምትራመድባት፣ የምታይባት እስትንፋስ የማን ናት? የእሱ ናት። ስለዚህ ሰጪውን ማመስገን መቻል አለብህ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።